የዘመድኩን በቀለ ማንነትና ገመና። ራሱን ዘመድኩን በቀለ እያለ የሚጠራው ይህ ግለሰብ በተለይም ከቅርብ ጊዜ ወዲህ በ social media ላይ ራሱን የኦርቶዶክስ ቤተ ክርስቲያን ተቆርቋሪ በማስመሰል ከራሱ እምነት ከኦርቶዶክስ የሃይማኖት አባቶች ጀምሮ እስከ ሙስሊሞች እንዲሁም መንግስትንም ጭምር በመሳደብና በማነወር የተጠመደ ግለሰብ ነው። ዘመድኩን የገንዘብ ጣዖት በልቡ የነገሰበት አጭበርባሪ ግለሰብ ነው። ገንዘብ የሚያገኝባትን እያንዳንዷን ቀዳዳ እያነፈነፈ በመጠቀም ወደር ያልተገኘለት ነጋዴ ግለሰብ ነው። በሀገራችን ላይ የሚከሰቱ የብሔር እንዲሁም የሃይማኖት ግጭቶች እርሱ ገንዘብ እስካስገኙለት ድረስ እንዲፈጸሙ ለማስተባበር ወደ ኋላ የማይል ብቻ ሳይሆን ሁለት ጊዜ እንኳ ማሰብ አይፈልግም። ግለሰቡ ማህበራዊ ሚዲያን ለገንዘብ መሰብሰቢያ አውሎ ለሀገር የሚጠቅምን ነገር ሳይሆን ሕዝብን በዘርም ሆነ በሃይማኖት የሚከፋፍልን ነገር እያጋነነ ለመስበክ ይጠቀምበታል። ህወሓት ስልጣን ከያዘበት ዕለት ጀምሮ ለ3 አስርት ዓመታት ገደማ ለሁለት ተከፍሎ የነበሩት የኦርቶዶክስ እምነት አባቶች ወደ አንድ መምጣት ለዘመድኩንና መሰሎቹ የጥላቻ ነጋዴዎች ጥሩ ዜና አይደለም። ምክንያቱም ትርፍ አያመጣም። የኦርቶዶክስ ምዕመኑ በተሐድሶና በኦርቶዶክስ ለሁለት ቢከፈል ግን ለዘመድኩን ትልቅ ብስራት ነው። ምክንያቱም ነጋዴ ነው። ልክ እንደ እግር ኳስ የግድ ሁለት ቡድኖች ይኖሩና እርሱ ደግሞ በአንድ በኩል ሆኖ የጥላቻ ጅራፉን እንዲለቀልቅ የጥላቻ ሕጉ ይደነግጋል። በዚህም የተነሳ የሆነች ልዩነት ከተመለከተ እንደ ሃይማኖት አባት ጠጋ ብሎ አለዝቦ ተነጋግሮ ከመፍታት ይልቅ ወደ ግል ሱቁ ፌስቡክ በመምጣት አንዱን በማንጓጠጥ፣ ሌላኛውን በማንቋሸሽ፣ አንደኛውን ደግሞ በመስደብ ብቻ ምን አለፋችሁ በአስጸያፊ ነገሮች የሱቁን ግድግዳ ያጥለቀልቃል። ይህ የሥራ ባህሪው ነው። ሃይማኖቱን መጠቀሚያ ከማድረጉ ባለፈ ሃይማኖቱ ላይ ያፈራውን ሚጢጥዬ እውቅና ለቢዝነስ እንደሚያውለው በተለያየ ጊዜ ተመልክተናል። የኦርቶዶክሳውያንን ክብር በሕዝብ ፊት በማዋረድ ለትውልዱ ስድብና ጥላቻን የሚያለማምደው ዘመድኩን በቀለ ከኢትዮጵያ ከመጥፋቱ በፊት የብዙ ወንድሞችና እህቶችን በተለይም ከአረብ ሀገር በብዙ ልፋትና ድካም ሕይወታቸውን ሰውተው ጥሪታቸውን የሰበሰቡ ምስኪን እህቶችን ገንዘብ በዚሁ የሃይማኖት መምህርነት ስም ተጠቅሞ በቲያንስ ንግድ ሚሊዮነር ትሆናላችሁ ብሎ በማጭበርበር የብዙዎችን ገንዘብ አራክቶ በሕግ ሲፈለግ ከሀገር ሾልኮ ጠፍቷል። ይህ ግለሰብ ቲያንስ ከሚባል ከውጭ company ጋር በመሆን የብዙ ኢትዮጵያውያንን ገንዘብ ያራቆተ መፍቀሬ ነዋይ ነው። የቀን ጅቡ ዘመድኩን ፈጣሪ ሲያጋልጠው በራሱ አንደበት ቪዲዮ ላይ ሲናገር እንደምንሰማው ቲያንስ የተባለው company ሃይማኖት የለሽ የሆኑ ሰዎች የሚያስተዳድሩትና የሚመሩት ድርጅት ሲሆን እርሱ ሃይማኖተኛው በሃይማኖት ስም ሚሊዮነር ሊሆን ሞክሮ ሳይሳካለት ከሀገር ሸሽቷል።
እሺ፣ ስሜ እንደነገራችሁ ነው፣ ዘመድኩን በቀለ እባላለሁ። ቲያንስ ሃይማኖት የለውም። ቲያንስ ጭብጨባ ከዛሬ ጀምሮ ትለምዱታላችሁ። እንዳታጨበጭቡ፣ አዲሶች እንዳታጨበጭቡ፣ ስሟቸው። አሁን እጃችሁ እስኪግል ድረስ፣ እስኪ ሙቀት እስኪሰማ ግር እንዳይላችሁ። ይሄ energy ነገ እናንተ የምታረጉት ስለሆነ ከአሁኑ ካልለመዱት መቼም አይለምዱትም አይደል? አዎ። እሺ፣ ባሉ እስኪ 3 3 100። አዲሶች አሉ ማለት ነው። አረፍ በሉ። ይህ በጭብጨባ ነው የሚጀመረው። ስለዚህ good morning ቲያንሺ ሲባል ደግሞ መልስ ይሰጣል። ለምን በቲያንስ ጀንበር አይጠልቅም። እኛ አሁን ስንተኛ የነጋላቸው ደግሞ ቀጥታ ስራ ይጀምራሉ። ስለዚህ 24 ሰዓት የሚሰራ ስራ ምንድን ነው ማለት ነው? ቲያንሺ ነው ማለት ነው። ለዚህ ነው good morning ሁል ጊዜ ጠዋት ነው። ጠዋት ማለት ሰው አዲስ የሚሆነው ጠዋት ነው energy የሚኖረው አይደል? ስለዚህ ለዛ ነው የሚባለው። ከዛ ደግሞ good morning millionaires ይባላል። ለምን የመጣ ነው ምን ለመሆን ነው? Millionaires ለመሆን፣ የጤና የሀብት ጸጋና ሀብት ለማግኘት ነው አይደል የመጣ ነው። ይሄ ሰላምታ የዚህ ባህል ስለሆነ እንጂ አዲስ ነገር ሆኖ ወይም ደግሞ ሌላ የሃይማኖት ነገር ሆኖ አይደለም ማለት ነው። በ energy ሁላችንም እንላለን good morning ቲያንሺ። ታይቶኛል millionaires፣ በእውነት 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 ቁጭ ብሎ millionaires አለ በስሜት፣ ያለበለዚያማ ምን ትሰራለህ?
ተግባባን። ራዕይ እያያችሁ ከሆነ ትደርሳላችሁ። ያለበለዚያ ግን ዝም ብለን ብንል ምን ይመጣልናል? Good morning ቲያንሺ። Good morning ሚሊዮነር። ዛሬ በቃ።
ደም መጣጩ ዘመድኩን በቀለ ምንም መንፈሳዊ መዓዛ የሌለው፣ ሃይማኖተኝነት የማይነበብበት፣ እድሜው ሙሉ በክፋት፣ በተንኮልና በአድማ የጨረሰ እሾክ ነው። በአደባባይ ደም እንዲፈስ ጥሪ የሚያደርግና የሰዎች ደም ሲፈስ የሚደሰት፣ የሰይጣን ፈረስ የሚጋልበው እርኩስ ሰው ነው። በቅርቡ እንኳ በኒውዚላንድ የተደረገውን ከሕፃን እስከ አዋቂ ላይ የደረሰ የሽብር ጥቃት ክርስቶስ ጸሎታችንን ሰማ ብሎ በፌስቡክ ለጥፎ በክስ ሂደት ላይ ነው። የጥቅም ተጋሪዎቹ ሲሳደቡና ሲራገሙ እውነት መስሏችሁ እነርሱን እየተከተላችሁ ስድብና እርግማን ከአእምሯችሁ አውጥታችሁ ነፍሳችሁን እንዳታረክሱ ምክሬ ነው። የተከበራችሁ አድማጮቻችን፣ በተለይም የኦርቶዶክስ እምነት ተከታይ ወገኖቻችን በዚህ በሰለጠነ ዘመን መረጃዎችን ከአንድ የጥላቻ ነጋዴ አቅጣጫ ብቻ ሳይሆን ከተለያየ እይታ ተመልክታችሁ ራሳችሁን እንድትጠብቁና በሃይማኖት ስም እንዳትታለሉ መልእክታችን ነው። በአንድ አቅጣጫ ተመልክተን መንገድ እንደማንሻገረው ሁሉ የትኛውንም መረጃ ሆነ ትንተና በትንሹ ከሶስትና አራት ተአማኒ አቅጣጫዎች መዝነን መረዳት ይኖርብናል። ዘመድኩንና መሰሎቹ የጥላቻ ነጋዴዎች ወደ ሃይማኖት ግጭት እንድንገባ 24 ሰዓት እየወተወቱን ነው። የዘር ግጭቶቻቸውንም ወደ ሃይማኖት ሜዳ አምጥተው ለመጋጠም ያሰፈሰፉ በርካቶች እንዳሉ እያየን ነው። ስለሆነም አንድን ሰው የራሳችን ሃይማኖት ወይም ጎሳ ስለሆነ ብቻ ሳይሆን ስለተነሳበት አነሳስና ወዴት መጓዝ እንደሚፈልግ ተረድተን ነው መደገፍም ሆነ መቃወም የሚገባን እንጂ እንደ በግ መንጋ አንድ እኛን የሚመስለው ከፊት ስለሄደ ተከትለን የምንንጋጋ ከሆነ አእምሯችን ለመሰለቡ በቂ ማሳያ ነው። መልእክታችንን share share አድርጉልንና ለሌሎች እንዲደርስ በማድረግ ትብብራችሁ አይለይን እያልን የአላህ ሰላምና እዝነት በሁላችሁም ላይ ይሁን።